መካከል ያለው ህብረት፣ በወንድሞች መካከል ያለው ጠል ስለሚፈርስ ክብሩ ይገለጻል። አይደለም አጋንንቶች፣ ስጋ በመካከላችን ምንም ስልጣን አይኖረው። መንፈስ ቅዱስ በኃይል ይገለጻል። የእግዚአብሔርን ቃል አነብላችኋለሁ። በአሜሪካን ሀገር ስራ ፈቶች አይደለንም የመጣነው፣ ማንንም ምንንም ፈልገን ሳይሆን እግዚአብሔርን ፈልገን ስለመጣ ይሄ ቃል ኢየሱስ ክርስቶስ እራሱ ብቻ የተናገረው ስለሆነ በዚህ ቃል መሰረት እንጸልያለን። ልባችሁ አይታወክ፣ በእግዚአብሔር እመኑ። ዮሐንስ 14 ቁጥር 1 ነው የማነበው። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። እንዲህ ባይሆን ባልኋላችሁ ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁና፣ ሄጄም ስፍራ ባዘጋጀውላችሁ እኔ ባለሁበት እናንተ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። የኖርንለት ጌታ፣ የመረጠን ጌታ፣ ያጸደቀን ጌታ እንደተናገረው እስከ ዛሬ ድረስ ከፈጸመ፣ አባት የሆነን፣ እናት የሆነን፣ ጓደኛ የሆነን፣ ወንድም የሆነን እመጣለሁ እንዳለ ይመጣል። እናንተን ግን እንድትሆኑ የሚፈልገው፣ እኔ እንድሆን የምፈልገው ልባችሁ አይታወክ፣ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ አለ ኢየሱስ ክርስቶስ። አዎ የሚያውክ ነገር አለ። ጃላ ባራ ዲጋላ ወራ በረሳ ዲጋላራ ዲጋ ቦራ ዲጋንታንያ ጄኒያ ፖሮዶ ጎሎራ ዲጋ ባራ። በግል በጤንነታችሁ የሚያውክ ነገር አለ፣ የሚያስጨንቅ ነገር አለ፣ የሚረብሽ ነገር አለ። በትዳራችን፣ በልጆቻችን፣ በስራችን፣ በቤታችን፣ በአካባቢያችን፣ በምድራችን ልባችሁ አይታወካል። ይሄ አባቱን ፈቃድ የፈጸመው እግዚአብሔር ልጅ ኢየሱስ ስፍራ ላዘጋጅላችሁ እሄዳለሁ እንዳለ ይሄ ቃል ሕያው ነው። ይሄ ቃል ይሰራል። እመጣለሁ እንዳለ ኢየሱስ ይመጣል። ግን ምን ሆኖ አለ? እሄዳለሁ፣ መንፈስ ቅዱስን ለእናንተ ሰጥቻችኋለሁ። ልብሽ አይታወክ፣ ልብሽ አይፍራ፣ ልብህ አይታወክ፣ ልብህ አይጨነቅ ልጄ፣ እኔ አስተካክላለሁ፣ እመጣለሁ፣ ደግሞ በደጅ ነኝ። እርፍ በሉ፣ አምላክነቴን እወቁ ብሏል። ምንድን ነው ዛሬ ከመጣን አይቀር አንድ ነገር እንስራ፣ ከመጣን አይቀር አንድ ነገር እናድርግ። አሊያ ፖራ ሴሌሬሌ ቤጄኒ አሎራ ዲጋላባራ ዲያናማሳ አይ ፖሮ ዶጎ ዶጎራ ዳጋላሮሮሮቦ ዲጋባራ። ይሄው ልባችሁ አይታወክ ብለህናል። ልባችሁ አይፍራ ብለህናል። እንደ ቃል የምንጸልየውን ልትሰማን ቃል ገብተህልናል። አንተም ብለን መጥተናል። ዛሬ ልዩ የሚያደርገው ክብር ሲገለጥ ነው። ክብርህን ልናይ እንወዳለን እግዚአብሔር ሆይ። ያለ ምክንያት አልጠራህንም፣ ያለ ምክንያት አልሰበሰብከንም፣ ያለ ምክንያት እንደ እንግዳ በዚህ ምድር እንድንኖር አላደረከንም። ልጆች በፊትህ ነው ያለነው። አትታወኩ፣ አትረበሹ። እሄዳለሁ ብለህ ስትሄድ ተስፋ እንደሌላቸው ልጆች አልተውከንም፣ አልጣልከንም። ያወከንን፣ የረበሸንን፣ ያስጨነቀንን ነገር በፊት ይዘን እንመጣለን። እናምናሃለን እንደ ቃልህ አንተ ታማኝ ነህ። ከባለ ምሕረት የተነሳ በፊት መቆም ከቻልን ዛሬ መለኮታዊ ኃይል ይገለጣል። ራዲጋንዳኒያሞ ሮዶጎላ ዲያላ ጄኒያማ ሴፌረ ዲያሎራ። እንፈልግሃለን። ታያለ በትዳራችን ያለው፣ ታያለ በልጆቻችን ያለው፣ ታያለ በአካባቢያችን ያለው ታያለህ፣ በምድራችን ያለው ታያለህ፣ ያወከንን ያስጨነቀንን ነገር ዝም ብለህ አይደለም አትታወኩ ስትለን። በሰማይ ብቻ አይደለም ስፍራ ልታዘጋጅልን ልታሳርፈን የፈለግከው፣ በዚህም ልታሳርፈን ስለፈለግክ ይህን ቀን ሰጥተህናል። በሰጠህን ሰዓት ግን አንድ ነገር እንልሃለን፣ እግዚአብሔር ሆይ ያለ እምነት አንተን ማስደሰት አንችልም። እምነት ባቃተን ነገር ላይ፣ በታወቅንበት ነገር ላይ፣ ባስጨነቀን ነገር ላይ ልትረዳን ልታግዘን ዛሬም አለህና አግዘን እንልሃለን። በአብ ቀኝ ስለኛ የምትማልደው የናዝሬቱ ኢየሱስ ጄላቦራ ዳጋላዲና አማዳጋሎሮሮቦዲያላ ማሳፔሬዲያላቦራ ከምሕረት የተነሳ ነው ዛሬም በፊት ያለ ነው። የልጅ ኢየሱስ ክርስቶስን ደም ይዘን ድፍረት በሆነን በልጅህ አማካኝነት ወደፊት መቅረብ ከቻልን ዛሬም እንልሃለን፣ እርዳን፣ አግዘን፣ ለተፈጠርንበት ዓላማ ብቻ መኖር እንድንችል፣ ለተፈጠርንበት ዓላማ ብቻ መሄድ እንድንችል። ትታመናለህ፣ የረዳህን አንተ ነህ። ሰው በኃይሉ አይበረታም ተብሎ ተጽፏል። አይተናል ትናንትና ስታሻግረን፣ አይተናል ትናንትና ስትረዳን። ዙሪያችንን በእሳት ቅጥር ውስጣችንን በክብር ሞልተ ነው ዛሬን ያደረስከን። ዛሬ ደግሞ አትታበይ፣ በኩራት አትናገሩ፣ እግዚአብሔር አዋቂ ነው ብለን ስንጮህ አዋቂነትህንም ገብቶን ነውና አንድ ነገር እንፈልጋለን። ባቃተን ነገር ላይ ሁሉ ያንተ ኃይል ይገለጥ። በጉ ብርሃናችን በሆነው በዛ ልንኖር ዝግጁ በሆንበት ሰዓት ላይ እመጣለሁ ብለሃል። አንተን የተናገርከው ስፍራ ላዘጋጅላችሁ እሄዳለሁ እንዳል እመጣለሁ ብለሃል። በደጅ ባለንበት በዚህ ዘመን፣ አንተ በደጅ ባለህበት በዚህ ዘመን እግዚአብሔር ሆይ ጄላ ባራዲና ማጃና ሞሮሎቦዲና ማስ ብድራታችንን አንተን ተከትለን አንተን ተመልክተን ለተፈጠርንበት ዓላማ ታዘን ሳንታወክ ሳንረበሽ እርፍ ብለን መኖር እንድንችል አግዘን እግዚአብሔር ሆይ፣ እርዳን እግዚአብሔር ሆይ። በጎቼ ድምፄን ይሰማሉ ይከተሉኛል ብለሃል። ማንንም መስማት ፈልገን አልመጣንም። አንተን ፈልገን ከአንተ መስማት ፈልገናል። አንተ ተናገረን፣ ማንም አይናገር። ስጋና ደም ጸጥ ይበል፣ ስልጣን የለውም። ምክንያቱም ስምህን ወክለን ቆመናል። አቅማችን አንተ ነህ፣ ብርታታችን አንተ ነህ፣ ችሎታችን አንተ ነህ፣ ኃይላችን አንተ ነህ። እግዚአብሔር ሆይ አንተን በጉባኤያችን ማየት እንፈልጋለን። አሻግረህ እዚህ ጋር አድርሰህን ጥለህን አትሄድም። ማራናታ ኢየሱስ ይሰማናል። ሰዓታችሁን አልወስድም። አንዴ እጅ ለእጅ ተያይዘን እንጸልይና ጨርሳለሁኝ። ፈጠን ብለን እጅ ለእጅ ተያይዘን እንጸልያለን። ኦ ማራናታ ራባራላ ቦሮሎ ቦዲጋላ ቦራ ኦ ማራናታ ኢየሱስ ቶሎና ማራናታ ሼላባራላ ቦሮሎ ቦዲጋንዳ እጅ ለእጅ እንያያዝ። ኦ ማራናታ ራላ ባራላ ቦሮሎ ቦዲና ማና ማጃና ማራላ ቦሮሎ ቦዲጋሳ። አምላካችን እግዚአብሔር ሆይ ስለሰጠህን ስለዚህ ጊዜ ስለዚህ ሰዓት ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ ብለሃልና ዛሬ ልባችን እንዳይታወክ ስላደረግከን ተመስገን። እህቶቼ፣ ወንድሞቼ፣ ልባቸው የሚያውክ ነገር በልብ ቢኖር በአእምሮ ቢኖር ዛሬ ተስማምተን እንጸልያለን። በትዳር ቢሆን፣ በስራ ቢሆን፣ በአካባቢ ቢሆን በጌታ በኢየሱስ ስም የምንነቅለው ይነቀላልና። ዳጋላ ቦሮ ቶጎላ ዲና ማጀኔ ማጋ ቦራ ተስማምተን የሚያውክ የሚያስጨንቅ ነገር ከእያንዳንዱ ነገራችን በጌታ በኢየሱስ ስም ይነቀል። በጌታ በኢየሱስ ስም ይነቀል። እንክርዳድ የሆነ፣ ለስራ እንቅፋት የሆነ የምትነቅሉት ትነቅላላችሁ፣ የሚተከለው ይተከላል ብለሃልና በተለያየ አቅጣጫ እያወከ ቤተ ክርስቲያን እንዳትበዛ፣ ቤተ ክርስቲያን እንዳትሄድ፣ ቤተ ክርስቲያን እንደተባለላት እንዳትራመድ የሚያደርግ በጌታ በኢየሱስ ስም ነቀል ነው። ያንተ ክብር የሆነ ነገር ሁሉ እረፍት ያለው ነገር ይተከል። እንወድሃለን። ስለሰማን ተመስገን። ተርፎ ያለውን ጊዜያችንን ሁሉ ያንተ ክብር ይገለጥ። ለሁለት ነፍሳት እግዚአብሔር ሆይ ለእናንተ ማስባትን እኔ ያውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ ለኮፍያ ላደረገች ልጅና ይሄ ቃል ሲመጣ አየዋለሁኝ እና ለአንተ ሲመጣልህ አያለሁ። ኤርምያስ 29:11 ላይ ዛሬ ያመጣኋችሁ እኔ ነኝና ለእናንተ ማስባትን ሀሳብ እኔ አውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሀሳብ ነው እንጂ የክፉ ነገር አይደለም ይላል። ይሄንን ቃል ለእናንተ ሰጣችኋለሁ። እግዚአብሔር ያክብራችሁ። ተባረኩ። በመዝሙር የምታገለግለን እህታችንን ይሄን አገልግሎት ሲሰጠኝ እኔ ማታ ለዚህ ቤተ ክርስቲያን ቃል ተቀብዬ ነበር፣ ዮሐንስ 14። እቺ እህት እንደዚህ ብዬ ልናገርባት ትስማማላችሁ? ድምጿን ሙታኖች ይሰሙታል። ድምጿን ሙታኖች ይሰሙታል። ይሄንን ጻፉ፣ record አድርጉ። በምን አይነት ሁኔታ እንደመጣች እንደምታገለግል እኔ አይደለሁም፣ እግዚአብሔር ያውቃል። አንዳንዴ ኢየሱስ ክርስቶስ ይህንንም ቃል ለአንቺ ነው የሰጠኝ እግዚአብሔር። ደቀ መዛሙርቶቹን ምግብ ግዙ ብሏቸው ሸኛቸው። ከዛ ያቺ አምስት ባሎች ያሏት ጋር ሄደና ታሪክ ሰራ። ከዛስ ያቺ አምስት ባሎች ያሏት ሴት ብዙ ሰዎችን ወደ እግዚአብሔር አመጣች። በአንቺ ቅዱሳን ብቻ አይደለም፣ አዳዲስ ነፍሳቶች ወደ አንቺ ይመጣሉ። ብዙ ነገር አልፈሽ እንደምትመጪ እናውቃለን። እግዚአብሔር ግን ይሄን ቃል ሙታኖች ድምፅሽን ይሰማሉ። አጨብጭቡላት፣ ጌታ ይባርካት።
እንደምን አደራችሁ? አሁን በደንብ ነው ጮክ ብዬ የምናገረው። Thank you ጥምቀትዬ፣ ጌታ ይባርክሽ። አመሰግናለሁ። በጣም encourage አድርጎኛል። ሃሌሉያ! ኢየሱስ ጌታ ነው። እግዚአብሔርን እናመልካለን። ይሄ ሁልጊዜም እኔ የሚሰማኝ ለእኔ ይሄ የተወደደ ጊዜ ነው። ብዙ ጊዜ ካስታወሳችሁ ወይ ካስተዋላችሁ የማልለወጠው ነገር ይሄ የተሻለ ቀን ነው። እግዚአብሔር እንደገና በሕይወታችን አዲስ እድል እንደሰጠኝ ነው feel ማድረገው እና ጌታን አመሰግናለሁ። የመጣ ነው። ሁላችንም በቃ በድካም ነው የምናገለግለው፣ በድካም ነው የምንኖረው። ግን ኢየሱስ ጌታ ነው። ሃሌሉያ! ብርቱ የሆነው እሱ ነው አይደለ? አይደል? ማርያምን ብርቱ የሆነው።